በኢትዮጵያና በኤርትራ ድንበር ምን ነበር የተፈጠረው? ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ የሆናችሁት subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል ወቅታዊና ታማኒ እንዲሁም ሚዛናዊ መረጃ ይዘንላችሁ ስለምንቀርብ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት በማድረግ ወዲያውኑ የሚለቀቁትን መረጃዎችን ያገኙ። ይህንን ቪዲዮ ስትጨርሱ like፣ share እና comment በማድረግ ላልሰሙት እንዲዳረስ ያደርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። ሰሞኑን እንግዲህ በጣም ከፍተኛ የማይሆኑት ለጆሮም በጣም አስጊ የሆኑት ዳግም ደግሞ ጦርነት ሊቀሰቀስ ይችላል የሚል መረጃዎች እየተሰሙ ይገኛሉ። ከወደ ኤርትራም በተከታታይ ሚዲያ ላይ እየወጡ ያሉት መረጃዎች፣ በተለይ እየተሰሙ ያሉት መረጃዎችም በዋናነት ከፍተኛ ስጋቶችን ሲያመጡም ነበር። ከወደ ትግራይ የሚሰሙት አልፎም ደግሞም ከኤርትራ በትክክል እንግዲህ ከዚህ በፊትም የኤርትራው ፕሬዝዳንት በይፋ በቅርብ ጊዜ ከቅርብ ወራት በፊት በአደባባይ በመውጣት የኢትዮጵያን መንግስት ክፉኛ መተቸታቸው የአደባባይ በርካቶችን ደግሞ ሲያነጋግርም ቆይተዋል። አልፎም ደግሞ ሰሞኑን የህወሓት ካድሬዎች አዳዲስ ወታደሮችን ካስመረቁ በኋላም የተናገሩት አንዳንድ ንግግሮችም የወደ ጦርነት ሊያመራ ይችላል፣ እነዚህ ሰዎች ዝግጅት ጨርሰዋል በማለትም ነው። ባለሙያዎችም የህግ ምሁራን፣ ፖለቲከኞች፣ ተንታኞችም አልፎም ደግሞ እነሱ ከአንደበታቸውም ገልጿል በማለትም ሀሳባቸውን ሲያቀርቡም ነበር። እንግዲህ ህወሓት ከመንግስት እውቅና ውጪ ነው እነዚህ ኃይሎችን ያሰለጠነው። በትግራይና በፌዴራል መንግስት መካከል የተፈጠረው ክፍተት እስካሁን ድረስ እንግዲህ ትግራይ ላይ ጊዜያዊ መስተዳድሩም በደንብ እግሩ ረግጦ መስራት እንዳልቻለም በርካቶቹም ሀሳባቸውንና ድምፃቸውን ሲያሰሙም ነበር። ምክንያቱም እስካሁን ድረስ ፌዴራል መንግስት እግሩን ዘርግቶ መስራት እንዳልቻለ ጭምርም ነው። በዋናነት እግሩ መርገጥ እንዳልቻለ የአደባባይ መረጃዎች ናቸው። አቶ ጌታቸው ረዳ ነበረ በሳቸው በኩል ጥሩ ጅማሮ ቢሆንም በመሃል ግን በተፈጠረው ያለመግባባትም ነው። አቶ ጌታቸው ረዳ ኋላም ጊዜያዊ መስተዳድሩ ላይ ምክትል አድርጌ ጀነራል ታደሰ ወረደን መሾሜ በጣም ጸጽቶኛል በማለትም ነው ሀሳባቸውን ሲያነሱ የነበሩት። ምክንያቱም ከነ ደብረ ጽዮን ቡድን ጋር በማበር እኔ ላይ ሴራ ጠንስሷል። የነ ደብረ ጽዮን አካሄድ በጣም ከባድ ነበረ። ብዙ ግድያና ዛቻዎች እኔ ላይ ሙከራ ሲደረጉ ነበር በማለትም ነው አቶ ጌታቸው ረዳ የተናገሩት። ከዛም የተነሳ ጠቅላይ ሚኒስትር ዶክተር አብይ አህመድ ለአቶ ጌታቸው ረዳ ሹመት በመስጠትም ከዛ ስፍራ ማንሳታቸው የሚታወስ ነው። ትንሽ ቢቀጥሉም ህይወታቸው ሊያልፍ ይችላል በሚል ስጋትም ማለትም ነው። ከዛ ጀነራል ታደሰ ወረደ በግድ ማለት ይቻላል እንግዲህ ያለ ፌዴራል መንግስት እውቅና ወደ ዋና የትግራይ ክልል ጊዜያዊ መስተዳድር ፕሬዝዳንት ሆኖ መሾማቸው የሚታወቅም ነው። ያም ሆኖ ግን ከፌዴራል መንግስት ጋር ተናብቤ እየሰራው ነው በማለትም እሳቸው ቢናገሩም ስር ግን ህወሓት የቀድሞ የህወሓት አባላቶች ሰራዊቶቻቸውን እያስመረቁ ይገኛሉ። የፕሪቶሪያ ስምምነት ስለመሆኑስ ምንድነው የምለው? የፕሪቶሪያ ስምምነት ሁለቱም ኃይሎች ትጥቃቸውን ይፍቱ ነው የተባለው። በአጭር አማርኛ መጀመሪያ የትግራይ ኃይሎች ትጥቃቸውን ፈቶ ወደ ቀደመ ቀያቸው እንደመለሱ በማለትም ከዛ በኋላ ሪፍረንደም የተለያዩ ነገሮች ይካሄዳሉም ተብሎ ነበረ። ያም ሆኖ ግን አንዳንድ ትንኮሳዎች በጣም በሚያሳዝን ሁኔታ ራያ አካባቢም ተፈጽሟል በማለትም ነው። የህወሓት ኃይሎች ገብቶ ራያ አካባቢም ከዚህ በፊት የተለያዩ ስፍራዎችም ላይ በደል ለመፈጸም ሲሞክሩም ተስተውሏል። በግድም አካባቢውን ለመቆጣጠር ሞክረዋል የሚባል ነገርም እንደዚህ አይነት መረጃዎችም ሲወጡም ነበረ። በሰላማዊ መንገድ ይፈታ የተባለው ነገር ወደ አፈሙዝ ለምንድነው የሚሄደው? ትላንትናም የተካሄደው ጦርነት ሌላ ነገር እልቂት ይዞ መጥቷል በማለትም ነው። እንግዲህ የህወሓት ጥያቄ በዋናነት እንደሚታወቀው የወልቃይት መሬት ጉዳይ ነው። ወልቃይት መሬት ታሪካዊ አመጣጥ ላይ የአማራ እንደነበረ በደርግ ዘመን ጀምሮ ከዛ በፊት የአማራ መሬት እንደነበረ በእጅ አዙር ግን በሴራ ከአማራ እጅ ህወሓት አስወጥቷል በማለትም ክስ ሲቆይና ለረጅም ዓመታት በነ ኮሎኔል ደመቀ ዘውዱ አማካኝነት የተለያዩ የአማራ ተወላጆች በዛው በወልቃይት አካባቢ የሚገኙት ከፍተኛ ጥያቄዎቻቸውን ሲያነሱ ነበር። ሌላኛው እንግዲህ የህወሓት ዋነኛው ጥያቄ ደግሞ ራያ አካባቢ ነው። ራያም በዋናነት የአማራ መሬት እንደነበረም ታሪኮቹ ያስረዳሉ በማለትም ከፍተኛ ሰጣ ገባ በሁለቱ ማህበረሰብ መካከል ስነሳ ነበር። እንግዲህ ይህ ዋነኛ ጥያቄ ነው በማበባልም በዋናነት ህወሓት ስልጣን ይፈልጋል በማለትም ነው። ሌላ ጥቅም፣ ሌላ መበዝበዝ፣ ሌላ ዝርፊያም ይፈልጋሉ የሚባል ነገርም አለ። ከፊል የሚነሱ ጥያቄዎች የህወሓት ዓላማ ለትግራይ ህዝብ ማሰብ ሳይሆን የትግራይ ህዝብ ላይ በትግራይ ህዝብ ተጠቅሞ የተቻለውን ሁሉ አድርጎ አራት ኪሎ የመግባት ፍላጎት አለው የሚልም ነገርም ነው እንግዲህ በዋናነትም እየተነሳ ያለው። ምክንያቱም እንግዲህ በህዝብ ተወካዮች ምክር ቤት ላይ አንድ ሰው ሲመረጥ በህዝብ ብዛት ነው። ለምሳሌ አሁን ብዙ ጊዜ ብዙ መቀመጫ የሚይዙት ለምሳሌ አሁን በትልቁ ህዝብ ብዙ ህዝብ ያላቸው ናቸው። ከእያንዳንዱ ድምጽ አለው። ይህን ደግሞ ራሱ ወያኔ ነበረ ስርዓቱን ያመጣው ኢህአዴግ። ስለዚህ የትግራይ ህዝብ ወደ 5 ሚሊዮን ቢሆንም ፌደራል ላይ የመቀመጥ እድሉ ጥቂቶች ናቸው የሚቀመጡት። ምክንያቱም በህዝብ ምርጫና በህዝብ ውሳኔ ነው ይህ ነው የሚሆነው። ለዛም ነው ራሳቸው ያመጡት ፖለቲካም ነው ራሳቸው አንገታቸው ላይ ገመድ ያደረገው በማለትም በርካቶቹም ሀሳባቸውን ሲያነሳም ነበር። ታዲያስ ለትግራይ ህዝብ ተሾሞ የትግራይ ህዝብን ሰላም ካልመጣ፣ የትግራይ ህዝብ ደግሞ ህዝብ ለህዝብ ፍቅር ነው፣ ሰላም ይፈልጋል፣ መዋጋት አይፈልግም። ስለዚህ ውጊያ የማይፈልገውን ህዝብ ወደ ጦርነት በፖለቲካ ስም እንግዲህ እየከተቱ ያሉት ህወሓቶች ናቸው በማለትም ነው። ከዛም የተነሳ ትግራይ ላይ ሁለት ክፍል ነው ያለው። እንግዲህ መንግስትን የሚደግፍ ቡድን አለ። በቅርቡም እንግዲህ ተኩስ ከፍቶ በህወሓት ታጣቂዎችና ሁለት የትግራይ ተወላጆች እርስ በርስ መተኳኮሳቸው፣ ከዛ በኋላ በሽማግሌዎች ድምጽ ደግሞ የእነ አቶ ጌታቸው ረዳ ወይም ለብቻ በእነሱ አማካኝነት እየሰለጠኑ ያሉት ቡድኖች ወደ ትግራይ ዘልቆ በመግባትም ከዛ ሰላም ለመፍጠር እየሞከሩ እንደሚገኙ ጭምርም ነው። እነዚህ ኃይሎች እንግዲህ በዋናነት ሰላም ፈላጊዎች ናቸው። ለትግራይ ኃይሎች ጦርነት ይብቃ የሚል ነገር ይዞ የመጡ ናቸው። እንግዲህ በዋናነት ኤርትራና ኢትዮጵያ ላይ በዋናነት ከፍተኛ ስጋት ጦርነት ሊቀሰቀስ ይችላል፣ የጦርነት ሜዳን አፋርን ሊያደርጉ ይችላሉ በሚል ስጋት አለ ከፍተኛ። ምክንያቱም ኤርትራና አፋር ድንበር የሚዋሰኑባቸው ቦታዎች ናቸው። የኤርትራ አፋሮችም ደግሞ የሰፈሩበት ወታደራዊ ኃይል እንቅስቃሴ አለ በማለትም ኤርትራ ምስሉ ላይ እንደምትመለከቱት ምሽጎችን እየቆፋፈረች እንደምትገኝ ጭምርም ነው። እነዚህ የተቆፈሩት ምሽጎች ናቸው በካርታ ላይ የሚያሳዩት ማለት ነው። ካርታው ላይ zoom ስታደርጉ እንዳለ የተቆፈሩት ምሽጎችና ኤርትራ ሰራዊቶቿን በከፍተኛ ፍጥነት እያሰፈረች እንደምትገኝ ጭምርም ነው የደረሱን መረጃዎች። እንግዲህ ሁኔታዎች ወጥቷል በማለትም አንዳንድ እንቅስቃሴዎች አሉ በማለትም ሀሳባቸውን ቢገልጹም ኤርትራ መንግስት ግን በእኔ በኩል ምንም አይነት እንቅስቃሴ የለም ብሏል። ትላንትና እንግዲህ ማምሻውን የተሰማው መረጃ ወደ ኤርትራና በአፋር አካባቢ ቡሬ፣ የአማራ ክልል ቡሬ ሳይሆን የኤርትራና በአፋር አካባቢ ያለው ቡሬ አካባቢ ላይ 79 ኪሎ ሜትር ከአስመራ ርቀት ላይ ከፍተኛ ከባድ መሳሪያ ወደዛ ተተኩሷል በማለትም ነው መረጃዎችን ማህበራዊ ሚዲያ ላይ ያጋሩት። ስለመሆኑ ስለዚህ አጠቃላይ detail መረጃ እስካሁን ድረስ የወጣ የለም። እዛ አካባቢ የኤርትራ የቀይ ባህር ነጻ አውጪ ወይም ዲሞክራሲያዊ ድርጅት ተቋቁሞ እዛ እንቅስቃሴ ማድረጋቸውን የተዘገቡት መረጃዎች ያሳያሉ። እስካሁን ድረስ እንግዲህ እዚህ አካባቢ ምን ያህል ጉዳት ይድረስ አይድረስ፣ ምን ያህል ሰው ይሙት አይሙት የታወቀ ነገር የለም። የወጡት መረጃዎች በደንብ detail የወጡት መረጃዎች የሉም፣ ግን መተኮሱን ወጥቷል በማለትም ነው እንግዲህ መረጃዎቹ እየተዘዋወሩ ያሉት። እስኪ በዚህ ዙሪያ በዚህ ድንበር አካባቢ ዙሪያ ምንድነው የተፈጠረ ያለው? የሃይማኖት አባቶች ደግሞ ወደ መቀሌ አግኝተዋሉ። እነሱስ ነገሮች ሳይጨርሱ ሳይመጡ ሳያስተካክሉ ነው ወይስ አንድ ውሳኔ ላይ ሳይደርሱ ወይም ከህወሓት የተሰጠ ምላሽ ሳይኖር እንዴት ነው ነገሩ? በማለትም በርካቶቹም ምናልባት ህወሓት ራሱ ይሁንታ ቢሰጥ ጦርነት ይቁም ቢል በኤርትራ በኩል ደግሞ ሌላ ትኩሳት አለ በማለት ነው ከፍተኛ ስጋታቸውን እየገለጹ ያሉት። ለማንኛውም ሰላም ለዓለማችን ይሁን፣ እግዚአብሔር ሰላም ለሀገራችንም ያምጣ። በሰላማዊ መንገድ ሁሉ ነገር ቢጠናቀቅ እግዚአብሔር የተቻለውን ሁሉ ወደ ፈጣሪ ሰውም በጸሎት ቢተካ የተሻለ ይሆናል በማለት በርካቶቹም ጥሪ ያቀረቡ ያሉት። ምክንያቱም እድሜ ዘመኗን በጦርነት እያሳለፈች ያለችው ሀገር የዚች ሀገር ጉዳይ እንዴት ነው እስከ መቼ ነው በማለት ነው በርካቶቹም ሀሳባቸውን እየገለጹ ያሉት። ሚኪ ታቦር ኢንፎን subscribe በማድረግ ወቅታዊና ሊደመጡ የሚገቡ መረጃዎችን ያገኙ። ሰላም ቆዩልኝ።